ዛሬ የመጣሁት ማለት ነው ለዘካሪያስ የሚባለው የሸይጣን ቁራጭ እንድትልኩልኝ ነው የምፈልገው። የምሬ ነው የምላችሁ። እሱ ማን ስለሆነ ነው እስቲ የፈጥር ቦታን የሚከለክለው? ይሄ ነው ሃይማኖታችን አንድ ነው ማለት? ይሄ ነው አንድነት ኢትዮጵያዊ ማለት ይሄ ነው። የት ቦታ ነው ፈጥር ቦታ የተከለከለው? ለዚች ለአንድ ወር፣ ለዚች ለአንድ ወር ነው ይሄንን የሚናገረው እሱ። በጣም በጣም ይገርማል። የምሬ ነው የምላችሁ። በጣም በጣም ስሜታዊ ሆኜ ነው የመጣሁት። ይህን ነገር በጣም ብዙ ቦታ አየሁት፣ ግን ትክክለኛ መረጃውን ሳይ በጣም ተናደድኩኝ ማለት ነው። እማማ ዝናሽን ወዲያና ወዲህ ስላዞረ ነው እንጂ ምኑ ነው እሱ የሚታወቀው? ሲጀመር ምኑ ላይ ነው ንገሩኝ እስኪ። ምን ስላደረገ? አንዲት አሮጊት ፎቶ እያነሳ ስለረዳ?
ባይበላ ባይጠጣ፣ ባይበላ ባይጠጣ፣ ባይገባ ከቤት እንዴት ዋላችሁ ሲል ደስ ይላል አባት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች፣ እንዴት ናችሁ? ልጅ ሰላም ናችሁ? ለዘካሪያስ ነው ለማን ነው የሚባለው ማለት ነው። የምሬ ነው የምላችሁ። ቆኛ በስንቱ እንቃጠል። ሃይማኖት የግል ነው፣ አገር የጋራ ነው። አገራችሁን ላይ እፈለጉበት ቦታ እንትን ማድረግ ማፍጠር ይችላሉ። ይሄን ቪዲዮ share እንድታደርጉት እፈልጋለሁ፣ እንዲደርሰውም እፈልጋለሁ። አንዲት አሮጊትን እያንቀራፈፈ እንዴ! ያውም ቢሆን አሮጊቷንም በቪዲዮ ይዞ ቢመጣ እኮ የሚረዳው እሱ አይደለም፣ ህዝብ ነው የሚረዳው። እናንተ ናችሁ እሱን የምትረዱት። ያቺ ሴትዮ የሚረዱት ሃይማኖት ክርስቲያን፣ ሙስሊም ሳይሉ ነው። ሁሉም ሰው ነው የሚረዳት። በጎ አድራጎት ሁሉም ሰው በጎ አድራጎት ይሰራል ማለት ነው። ስንት ሰውን የሚረዱት ሰዎች ማለት ነው። በሚሊዮነር የሚረዱ ሰዎች እንደሱ አላሉም ማለት ነው። በምን ተስቶ ነው እነሱ ፈጥር አይደረግም ያለው ማለት ነው? እንዴት እንዴት ተብሎ የትኛው ከተማ ነው እስቲ? በሁሉም ከተማ በደሴ፣ በኮምቦልቻ፣ በከሚሴ፣ በባቲ፣ በሁሉም ሀገር ተደርጎ ማለት ነው። እዛ ነው የቀረው አዲስ አበባ ማለት ነው። ተመልከቱ። እንደዚህ አይነት ጽሁፍ ለሙስሊም ለእስልምና ያላቸውን ጥላቻ አያችሁም አይደለም? ግን በአንድ ሰው ምክንያት እናንተን የኦርቶዶክስ ተከታታይ የሆናችሁትን በተለይ እኔን የምትከታተሉኝን ልነካ ወይ ደግሞ እንትን ለማድረግ ፈልጌ አይደለም። እዚህ ጋር አሁን የሃይማኖት ጥላቻ አይደለም ማውራት ያዝኩት። ለምን ተከለከለ ፈጥር? ለአንዲት ወር አበቃ እኮ፣ አንድ ወር ብቻ ናት። አንድ ወር፣ ያውም አንድ ወርም ቢሆን ወሩ ሙሉ እዛ አይፈጥሩም። አንድ ቀን ተሰባስበው ለአንዲት ቀን ተመልከቱ እንግዲህ፣ ወይ 2 ቀን ወይ ለአንዲት ቀን፣ ያውም ደግሞ 2 ሰዓት የማይሞላ ዝግጅቱ ይደረጋል። በሉ፣ ሰገዱ፣ ገቡ ወደ ቤታቸው። ምንም አይነት ብዙ ነገር እንኳን አይወስዱም። ዝግጅቱ ይደረጋል። መግሪብ ነው እንግዲህ ታውቃላችሁ። ፈጥር ማለት ያው ምግብ ቤት ሄዳችሁ በልታችሁ እንደምትሄዱ ማለት ነው። በሉ፣ አፈጠሩ፣ ሄዱ፣ ተሰባሰቡ፣ አበቃ። ለዝችው ለዝችው ይሄ ነው ፍቅር ማለት፣ ይሄ ነው አንድነት፣ ይሄ ነው ኢትዮጵያዊነት። አንተ ለሙስሊም ወንድሞችና ወይም ደግሞ ለእስልምና ተከታይ ለሆኑት ያለህን ጥላቻ አሳይተሃል ማለት ነው። የምሬን ነው የምላችሁ። የእሱ ተከታታይ የሆናችሁት comment ላይም ልትሳደቡ ትችላላችሁ፣ ግን የወረደ አስተሳሰብ ነው። የምሬን ነው የምላችሁ። ይሄ የወረደ አስተሳሰብ ነው እንጂ እሱን ወዳችሁት አይደለም። ምክንያቱም አገራችን አንድ ባንዲራ ናት። አገራችን አንድ ባንዲራ ብዙ ብሔርና ብዙ ሃይማኖትን የምትይዝ ናት። እንዲህ አይበቃንም እንዴ? በብሔር ተገዳደልን ምናል፣ በሃይማኖቱ ደግሞ ምን ችግር አለው? የትኛው ቦታ ተከልክሏል? እኛ በጣም ደስ ብሎናል። ምክንያቱም ይሄ አይነት ነገር ዘንድሮ በጣም በሁሉም ቦታ ደስ ይላል ማለት ነው። እንደዚህ አይነት ነገር ሰው ፍቅር ያለው ሙስሊም ክርስቲያኑ አንድ ላይ ወጥቶ እያፈጠር ነው ያለው። የምሬ ነው የምላችሁ። ክርስቲያንም አሉ፣ ሙስሊሞች ብቻ አይደለም። ምክንያቱም አብረው ስለሚበሉ ስለሚጠጡ ማለት ነው። ስለዚህ እሳቸው በፍቅር እየኖሩ እንደዚህ አይነት ሰው ግን ይኖራል ማለት ነው። አንተ የኦርቶዶክስ ተከታይ ከሆንክ ሙስሊምን ጥላ አይልህም፣ ውደድ አብረህ እንትን በል ነው የሚለው ማለት ነው እንጂ ጥላ እንደዚህ አድርጋቸው አይልህም። ዛሬም ነገም ልንገራችሁ፣ አንተ በቃ እኔ እውነቱን ልንገራችሁ፣ ይሄ ሰውዬ በጣም ጥላቻ አለው፣ አይታወቅም። የሰው ልጅ ግን እንደዚህ አይነት ሰው አይደለም።
በጎ አድራጎት እያደረክ ጥሩ ሰው ሆነ እንደዚህ አይነት ነገር አትመኝም። ይመስገን ለአሮጊቷ ለማማ ዝናሽ ይመስገን ማለት አለብህ። አማማ ዝናሽ ማለት ነው። አንተን ታዋቂ አደረገች፣ አንተን famous አደረገችክ። በጎ አድራጎት በእሷ የተነሳሳ ከብዙ ከአውሮፓ፣ ከአረብ ሀገራቶች፣ ከብዙ ሀገሮች በአካውንታችሁ ገንዘብ እየገባላችሁ እሷን እየሰወርክ እያሳሳትክ እያስወራሃት ለቀካት። እኛም ጨዋታዋ ይመቸናል እየሳቅ እሷን እየረዳን እዚህ ደረጃ ደረስ። ጥሩ ጥሩ ልጅ ነበርክ። አሁንም እኮ ያንተ መሰልቶች አሁንም አንተን ይከታተለዋል። ምክንያቱም ሙስሊም ጥላቻ ያላቸው ሰዎች አንተን ይከታተለዋል። አሁንም አንተ ስርስር ማለታቸው የማይቀር ነገር ነው። ልንገራችሁ ግን እንደ አንድ ኢትዮጵያዊነት የሚያስቡና ለሙስሊሙ ክብር ያላቸው ፍቅር ያላቸው ሰዎች አንተን መሰል ሰው አይከታተሉም። በፍጹም ነው የምልህ፣ አይከተሉም። እንዴት ይሄ ነገር ጥሩ አይደለም ብለው ይነግሩሃል። ልክ ልክህን። ሀገራችን ኧረ ምን አይነት ሀገር ነው በእናታችሁ? የሰው ሀገር ስንት ቆርጧል ሰልጥኖ ማለት ነው። የእኛ ሀገር ግን እዛው ናት፣ እዛው መቼም አታድግም። ለዚህ ነዋ እንደዚህ አይነት ነገር ካለ እንዴት ነው የምታድገው? አንደኛው ብድግ አንደኛው ኧረ በጣም ይደብራል። አባቴ ምን ነው ምን ሆነሃል? ጥሩ ሰው አልነበርክ እንዴ? እኔ በጣም subscribe አድርጌ እከታተለዋለሁ። በጣም ለማማ ዝናሽ ስል በጣም ታስቀኛለች፣ በጣም ደስ ይለኛል። በጎ አድራጎት ሰው መርዳቱ፣ ሰው ሲያበላ ምናምን በጣም ደስ ይለኛል ነበር ማለት ነው። ግን ይህን አሁን ይህን ጥላቻ በጣም ሳየው በጣም ነው የተናደድኩት። እና ለምን ደስ ታደርጋለህ? አንድ ሃይማኖት ብቻ ኢትዮጵያ ላይ እንዴት አድርገህ ልትነዳ ትችላለህ? ንገረኝ እስቲ። የግል ነው፣ ሁሉንም አንድ ላይ ብናደርገውስ? እነሱ ቤተ ክርስቲያን ውስጥ እንግባ አላሉም። አንተ ያንን ሜዳ ስለከለከልካቸው ተመልከት። ሁሉም ሰው ኳስ የሚጫወትበት፣ ሁሉም ሰው እንደፈለገ የሚሆንበትን፣ አንተ ግን ለሙስሊሞች አንድ ሰዓት አፍጥረው ለሚሄዱት ከለከልክ። ተመልከት። አፍጥር እኮ ወር ሙሉ አይደለም ወይ ደግሞ ብዙ ሰዓትና ረዥም ሰዓትን አይወስድም። አጭር ሰዓት ናት። መጡ፣ ዝግጅቱን አደረጉ፣ በሉ፣ ሰገዱ፣ ሄዱ። ውሃ ብቻ ነው ሰው ተምርና ውሃ ነው ማፍጠር። ግን ተገናኝተው ተሰባስበው ፍቅራቸውን አንድነታቸውን ሲያሳዩና አንድ ላይ በጀማዓ እንደዚህ ሆኖ አንድ ላይ ሲሰግዱ ደስታው ነው እንጂ ሰው ልጅ እቤቱ ምንም አጥቶ አይደለም። በዛ ላይ አንድነቱ መሰብሰቡ ፍቅራቸው ነው ደስ የሚለው። አንድነታችን ደስ እንዲል ነው እንጂ እዛ ጋር ውሃ ብቻና ተምር ነው እንጂ የሚጠጡት ምግብ ራሱ ፈጥር ላይ አይበላም። ተሰግዶ ከሶላት በኋላ ነው ቀስ ተብሎ ምግብ ራሱ የሚበላው እንጂ መንገድ ላይ ምግብ እንበላለን ብለው ለምግብ አይደለም የሚሄዱት። ግን አንተ ምንም ነገር ሳይገባ እችን አጭር ጊዜ አንድ ቀን ወይ ሁለተኛ ቀን ቢደግሙት ለዚች ቀን ብለክ ለሙስሊም ያለህን ጥላቻ አሳይህን ማለት ነው። ችግር የለውም። ሙስሊም መቼም ቢሆን ቢገፋም ምንም አይሆንም። ግን በጣም ይገርማል። የምሬን ነው የምላችሁ። እነሱ ሌላ ቦታ አጥተው ያንን ቦታ ቢመርጡ አንተ ያንን ነገር እንደዛ ብለህ መናገር በጣም በጣም የምሬን ነው የምልህ፣ በጣም ነው ያዘንኩበት። ስለዚህ ስሜታዊ ሆኜ ከአንተ የተሻሉ ጥሩ ጥሩ የሚያስቡ የኦርቶዶክስ እምነት ተከታታዮች ጓደኞቼ አሉኝ፣ ጎረቤቶቼ፣ አብሬ የምኖራቸው በጣም ወዳቸው በጣም ማከብራቸው ጓደኞቼ አሉኝ፣ አብረው የምንኖር ማለት ነው፣ አብረን የምንኖር። ስለዚህ እነሱን ማስቀየም አልፈልግም። የኦርቶዶክስ ተከታታይ የሆናችሁት የኔ YouTube channel ተከታታዮች የሆናችሁትም በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እባካችሁ ይሄን ነገር እንድትቀየሙኝ አልፈልግም። እሱ ትክክል አይደለም። እሱ ትክክል እንዳይመስላችሁ። እኛ ለአፍጥር ቦታ እንዴት ለአፍጥር ቦታ ለትንሽዬ ቦታ አንድ ጊዜ ተቀምጠው በልተው ለሚሄዱ፣ የምሬ ነው የምላችሁ። አንድ ጊዜ በልታችሁ ለምትሄዱ ምን ችግር አለው? የፈለጋችሁበት ቦታ ራሱ አስቀምጣችሁ ብታስፈጥሩ ምን ችግር አለው? እስቲ ቤታችሁ ራሱ ወስዳችሁ ብታስፈጥሩ ሙስሊም ወንድማችሁ አይደለም? እናንተው ክርስቲያን ወንድሞቻችን ናችሁ፣ እኛ ሙስሊም ወንድሞቻችሁ ነን ማለት ነው።
ስለዚህ እንደዚህ አይነት ጥላቻ የምሬ ነው የምላችሁ፣ ወላሂ ምንም አይሰራም። ግን ፈጣሪ እንደዚህ አደረገ። ስለዚህ በጣም ጥሩ አላደረግም። አለፈ። ይኸው ስንት ቀን ቀረው? ስንት ቀን ቀረው ረመዳን አበቃ። ካሁን በኋላ ላፍጥርም አይጠይቁም። በአመት ነው የሚመጣው። በአመት ገባህ አይደለም? በአመትም ሆኖ ደግሞ ለአንዲት ቀንም ደግሞ መግሪብ ላይ ለማፍጠር ለአንዲት ሰዓት ለማትሞላ ጊዜ ይህንን ጥላቻህን አሳይ። የምሬ ነው የምልህ። በጣም በጣም የሚያናድ ነገር ነው። በጣም ነው ያናድደኝ። ስለተከታተላችሁ አመሰግናለሁ። ቪዲዮውን like፣ share አድርጉልኝ፣ አድርሱልኝ። ይደርሰዋል። የምሬን ነው የምላችሁ፣ ይደርሰዋል።